ጁዝ ወይም እስከ 5 ጁዝ ወይ እስከ 7 ጁዝ ያላችሁ። ቁርአን የለሽም? ሌላ እጅ ያወጣ ማለት ነው። እሱ የማን ነው ቁርአን? ቆይ ቆይ ቆይ፣ ዝም በሉ። አቤት ልጅ የመጣሁት ታዲያ አንቺማ ስንት ጁዝ ነው ያደረግሽው? እሷ አንቺ አራት። እሱን አኑሪ ታዲያ ወይ እናቴ 3 ጁዝ። ቁርአን የለሽም? እሱ የማን ነው? ማለት ነው። ሻንጣ ወይ ስንት ጁዝ ነሽ? 3 ጁዝ። ሶስት ከሆንሽ ስምንት ነሽ።
ዛሬ እንግዲህ ለፈጣሪያችሁ ስትሉ ቪዲዮ like፣ share አድርጉት። መርዳት የምትፈልጉ ካላችሁ ቁርአን፣ የተለያየ ነገር እንግዲህ ልጆቻችን ናቸው። ከብርድ ላይ ነው የሚቀሩት እንደምታዩት ታውታላችሁ ወደፊት እና ቪዲዮውን like ም share ም እያደረጋችሁ በኢሞ በተለይ አድርጉት እና ልጆቹን ተመልከቱ። መርዳት የምትፈልጉ ስልክ አስቀምጥላችኋለሁ። በዚህ ስልክ ደውላችሁ አናግሩ። ቁርአንም የተለያየ ነገር መርዳት የምትፈልጉ ማለት ነው እና እስከ መጨረሻው አብራችሁ ሁኑ። Like እያደረጋችሁ ቪዲዮውን ግን እንደ ለብዙዎች እንዲሰራጭ አድርጉት። ለወደፊት ለህይወታችን ነሲ ለአኺራችን አንዳንድ ነገር እንስራስ።
ከ3 ጁዝ እስከ 5 ጁዝ ያላችሁ እጃችሁን አውጡ።
ያለው ቁርአን የለውም የለም።
ቁርአን የሌላችሁ ወይ ቁርአን ከቤት ምንድን ነው የምትቀሪው? የሌላችሁ ቁርአን አገልግሎት እንዳይሰጥ እሺ፣ 3 ጁዝ አይደለም የተባለው፣ ከ3 ጁዝ በላይ ነው የፈለገው። ከ3 ጁዝ ጀምሮ እስከ 6 ጁዝ ወይም እስከ 5 ጁዝ ወይ እስከ 7 ጁዝ ያላችሁ። ለምሳሌ ቁርአን የለሽም? ሌላ እጅ ያወጣ ማለት ነው። እሱ የማን ነው ቁርአን? ቆይ ቆይ ቆይ፣ ዝም በሉ። አቤት ልጅ የመጣሁት ታዲያ አንቺማ ስንት ጁዝ ነው ያደረግሽው? እሷ አንቺ አራት። እሱን አኑሪ ታዲያ ወይ እናቴ 3 ጁዝ። ቁርአን የለሽም? እሱ የማን ነው? ማለት ነው። ሻንጣ ወይ ስንት ጁዝ ነሽ? 3 ጁዝ። ሶስት ከሆንሽ ስምንት ነሽ። ለምሳሌ ቁርአን የለሽም? ሌላ እጅ ያወጣ ማለት ነው። እሱ የማን ነው ቁርአን? ቆይ ቆይ ቆይ፣ ዝም በሉ። አቤት ልጅ የመጣሁት ታዲያ አንቺማ ስንት ጁዝ ነው ያደረግሽው? እሷ አንቺ አራት። እሱን አኑሪ ታዲያ ወይ እናቴ 3 ጁዝ። ቁርአን የለሽም? እሱ የማን ነው? ማለት ነው።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁን ብዝዝት ያርገልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። እናንተንም በያላችሁበት ሰላማችሁን ያብዛልኝ እላለሁኝ። ለማንኛውም ዛሬ እንደምታዩት ይዤ የመጣሁት እንግዲህ የተለያየ ነገር መርዳት ለምትፈልጉ በተለይ በሰው ሀገር ሁነን እስኪ ከአዱንያውም ለአኬራችንም ትንሽ እናስቀምጥ ለምትሉ ለምትፈልጉ ማለት ነው። እና ይሄ ያያችኋቸው ልጆች 10,000ም 5,000ም ተሰብስቦ አውዲ የተላከ ብር እና ለእነዚህ ልጆች ቁርአን የተገዛ እና ቁርአን ተገዝቶ እየታደሉ ነው ቁርአን የላኩልኝ ቪዲዮውን ማለት ነው። እና እኔም ከዛ አንዱ ነኝ እላለሁ። እና ለማንኛውም መርዳት ለምትፈልጉ ያኔ መቼም 100 ብር አውጥታችሁ 50 ብር ሪያል አውጥታችሁ ምንም ቤታችሁ አይጎልም አይሞላምም። እንዲሁም ለአኼራችሁ ልቅ አንዳንድ ነገር ብናረግ በጣም የተሻለ ነው ብዬ ስላመንኩ ነው ዛሬ። እስኪ ምናልባት የሚረዳህ አለ ልቀቀውና፣ እንደምታዩት ቤቱ ራሱ አልተመረገም። መስጊዱ ግማሹ መስጊድ ተመርጓል። እና ምናልባት ለአኼራችን አንዳንዴ የምነይቱ እህቶች ካላችሁ ቁጥሩን አስቀምጥላችኋለሁ። በዚህ ቁጥር ደውላችሁ ማግኘት ትችላላችሁ፣ ማናገር ትችላላችሁ። እና መርዳት ማፈለጋችሁ እሱ ጋር ተገናኝታችሁ መርዳት ትችላላችሁ። ያኔ የተቻለን ነገር ማድረግ እንችላለን። ምሳሌ አሁን ስራ አለን አረብ ሀገር ቁጭ ብለን ስራ መቼም አለን ደመወዝ በወር ወይንም አመት 300 400 ብር ብንነይት ምንም የሚጎዳን ነገር የሚኖር አይመስለኝም። እና አንደኛ ለአዱንያ እንኳን እየለፋን እኮ ነው፣ ወላሂ ነው የምላችሁ። ልብ ብላችሁ ካያችሁት ለአዱንያው እንኳን በቃ መሸነጋ እያልን እየለፋን ነው፣ ግን ይጠቅማችኋል። በቃ ለአኼራችን ደግሞ ትንሽ 50 100ም ቢሆን እስቲ ይጠቅመናል ብለን ቁርአን ባንቀራ መቅራት እንኳን የማትችሉት ባንቀራ እንኳን ለሚቀሩት ገዝተን ብንሰጥ እዛ መስጊዱ ላይ የሚሰግዱት በጣም ብርድ ነው። ሀገራችን ታውቃላችሁ፣ አሁን ላይ ብርድ ነው። ሱብሂ ያኔ ጠዋት ረፋድ ላይ በጣም ብርድ ነው። እንግዲህ የህፃን ህፃን ልጆች ቁጭ ብለው ነው ከብርዱ በማረፈጃቸው የሚቀሩት። መስጊዱ ክፍት ነው እንደምታዩት። ወንዶች ደግሞ የሚሰግዱበት ነው፣ ያኔ የወንዶች መስገጃ ነው። እና ለማንኛውም መነየት የምትፈልጉ ካላችሁ እንዲያልኳችሁ በዛ መነየት ትችላላችሁ። የዛሬው ቪዲዮ በጣም እንዲሰራጭ እኔም ቪዲዮውን እንዲረዝም አላረገውም እና እናንተም share እንዲታረጉት ቪዲዮውም እንዲሰራጭ ስለምፈልግ ማለት ነው። እና መርዳት የምትፈልጉ ካላችሁ ዙሮ ይሄ ጎላል ይሄ ጎላል ስላችሁ ብላችሁ ሳይሆን በቃ ለነገ ለአኺራ ይሆነኛል ነገ ጧት አገኘዋለሁኝ ዛሬ ባረገው ብላችሁ ካሰባችሁ ደውሉ፣ በቁጥሩ አናግሩት። ያለው መረጃ ያለውን ነገር ይነግራችኋል ስለ መስጊዱ። እዛ በኋላ ያላችሁን ነገር የምትፈልጉትን ነገር ቁርአንም ሆነ ለመስጊዱም እንዲመረግ የተለያየ ነገር ማድረግ ከፈለጋችሁ መድረግ ትችላላችሁ። እንግዲህ መርሳ ነው መስጊዱ፣ ሰላም መስጊድ የሚባል ከሃይስኩሉ ታቹን ነው መስጊዱ ማለት ነው፣ ከኮሌጁ ጣገብ። እና ለማንኛውም ቪዲዮውን share አድርጉት፣ ያኔ በኢሟችሁ በተለያየ ነገር share አድርጉት እንዲሰራጭ ማለት ነው። ያኔ በፈጣሪያችሁ ታገኙታላችሁ። መርዳት የሚፈልጉ ሰዎች በዛ አማራጭ ሊረዱ ይችላሉ። እና እወዳችኋለሁ። መልካም ጊዜ። Bye bye።